ከአንደበቱ ከአፉ የእሳት ፍላጻ ይወጣል፣ ኃጥአን የሚገርፍበት። ይውሕዝ አንብዕ ከመ ማየ ክረምት፣ የኃጥአን እንባ እንደ ክረምት ጎርፍ ይወርዳል። ዬ ዬ ዬ ወየው ዋ ዋ። አሜሃ ይትሌለዩ ኃጥአን እማእከሎሙ ለጻድቃን። ያን ጊዜ ኃጥአን ከጻድቃን መካከል ይለያሉ። በዚህ ዓለም አብረን ያለ ነው። በአንድ መቃብር እንቀበራለን፣ በአንዲት ሀገር እንኖራለን። ምክንያቱም እስከ መከር ድረስ ስንዴውና እንክርዳዱ አብሮ ስለሚኖር፣ ያን ጊዜ ግን ኃጥአን ከጻድቃን ተለይተው የእሳት ጎርፍ ወደ ገሃነመ እሳት ጉድጓድ ወስዶ ሲጥላቸው፣ በእሳት ፍላጻ ሲገረፉ፣ ሁለተኛው ሞት ይህ ነው። ላመኑት፣ ኃጢአት ሰርተው ቢወድቁ እንኳን በንስሐ ለተመለሱት፣ በሥጋው በደሙ ለከበሩት ለታተሙት ግን ከእንግዲህ ወዲህ ሞት አለ የለም? የለም። በመንግሥተ ሰማያት ሄደን አማርኛ እንናገር፣ አማርኛ የለም አባሽ። በመንግሥተ ሰማያት አማርኛ የለም፣ ኦሮሞኛ የለም፣ ትግረኛ የለም። ቋንቋ አይደለም የሚያጣላ። እንግሊዘኛ international ነውና በመንግሥተ ሰማያት አለ የለም። እሺ አለ እንዴ? በመንግሥተ ሰማያት የለም። በመንግሥተ ሰማያት ያለው የመላእክት ቋንቋ ብቻ። ለዚህ አይደል ቅዱስ ጳውሎስ በመላእክት ቋንቋ እንኳን ብናገር ፍቅር ከሌለ ከንቱ ነው የሚለው አይደል? ይቀመጡበታል። መረባክቦት እየሰማችሁ ነው። አትሰሙም? ዝም ብሎ ቁልጭ ቁልጭ መሰለኝ ብሎ መብራት አለ እንዴ? በመንግሥተ ሰማያት ልብሳችን ምን አይነት ልብስ ነው? እስኪ ንገሩኝ። ምን አይነት ነው? ነጭ ብቻ እኮ። ጥቁር ልብስ የለ፣ ቀይ ልብስ የለ፣ ዝንጉርጉር የለ። ታዲያ ደግሞ እዚያ ሄዳችሁ ብሔር ብሔረሰብ ልትሉ ነው ወይ? አደፋፈር የለም። ከእንግዲህ ሞት የለም በሉ እስኪ። ሞት አለ እኮ አላልኩም። ደነገጣችሁ እንዴ? ከእንግዲህ ሞት የለም በሉ። የዮሐንስ ራእይ ምዕራፍ 21 ቁጥር 4፣ ከምዕራፍ 20 ቁጥር 11 ጀምሮ እስከ ምዕራፍ 21 ከዚያ እስከ ቁጥር 9 ያለውን እናየዋለን። ምክንያቱም ምዕራፍ 20፣ ምዕራፍ 21፣ ምዕራፍ 22 አብዛኛውን የሚናገረው ስለ ዓለም ፍጻሜ ነው። ስለ ዓለም ፍጻሜ ስላችሁ አንዳንድ ያልተማሩ ሰዎችን እንደሚያስደነግጡ ሰዎች ነገ ሰማይና ምድር ሊያልፍ ነው በሚል አይደለም። ግን ተወደደም ተጠላ ሁሉም ያልፋል። አያልፍም? ያልፋል። በዮሐንስ ራእይ ምዕራፍ 20 ቁጥር 11 ላይ እንዲህ ይላል፣ ወእምዝ ርኢኩ መንበረ ዐቢየ ወጸዓዳ። ከዚህ በኋላ ታላቅና ነጭ ዙፋን አየሁ። ይህን የሚያየው ከ12ቱ ሐዋርያት የመጨረሻ ብቃት ላይ የደረሰው፣ ከ10ኛው ማዕረግ የደረሰው ዮሐንስ ወንጌላዊ ነው። ሌሎቹም ደርሰዋል፣ የእሱ ግን የተለየ ነው እና ሳይሞት በዚህ ምድር ላይ እያለ፣ አሁንም አልሞተም፣ ተሰውሮ ነው ያለው። ምን አየሁ ነው ያለው? ከዚህ በኋላ ታላቅ እና ነጭ ዙፋን አየሁ። ታላቅ ነው፣ ነጭ ዙፋን። ወእምዘ ይነብር ዲበ መንበሩ ጐዩ እምቅድመ ገጹ ሰማይ ወምድር። ከዙፋኑ ላይ ከተቀመጠው የተነሳ ሰማይና ምድር ከፊቱ ሸሹ። ወኀጥኡ መካነ፣ ቦታ አጡ ይላል። እናንተ አሁን ምን ላይ ነው የተቀመጣችሁ? ቦታ ላይ ነው አይደል? ያን ጊዜ ግን ቦታ ቦታ ያጣል። ምድር ቦታ ናት አይደለች? ሰማይም ቦታ ነው አይደለም? በምድር ሁላችንም አለን፣ ሰውን ጨምሮ ሌሎች ስፍር ቁጥር የሌላቸው ፍጥረታት። በሰማይ ፍጥረታት አሉ። ሰማይ ለሌሎች ቦታ ሆኖ የነበረው እራሱ ቦታ ያጣል። ይገርማል እኮ፣ በጣም ይደንቀኛል እኔ ሳስብ። ምድር የሁሉ ማረፊያ ቦታ ሆና የነበረችው እራሷ ቦታ ታጣለች። ስለዚህ ሰማይ ቦታ ያጣል፣ ምድርም ቦታ ታጣለች። ወእምዝ መጽኡ ኩሎሙ ምውታን ዐቢያን ወንዑሳን። ከዚህ በኋላ ታላላቆችም ታናናሾችም ሙታን መጡ ማለት ተነሱ። ወቆሙ ቅድመ መንበሩ፣ ተነስተው መጥተው ከዙፋኑ ፊት ቆሙ። ከየትኛው? ከታላቁና ከነጩ ዙፋን ፊት። ወከሠቱ ኵሎ መጻሕፍተ፣ መጻሕፍትን ሁሉ ገለጡ። ሙተው ፈርሰው በስብሰው የነበሩት ሁሉም ከተነሱ በኋላ መጻሕፍትን ሁሉ ገለጡ። ወለመጽሐፈ ሕይወትሰ እንተ ባሕቲታ ከሠትዋ፣ የሕይወትን መጽሐፍ ግን ለብቻዋ ገለጧት። መጽሐፍ ቅዱስ የሕይወት መጽሐፍ ነው። ከመጽሐፍ ቅዱስ ውስጥ ደግሞ በተለየ ሁኔታ የሕይወት መጽሐፍ ተብላ የምትጠራው ወንጌል ናት። እየሰማችሁ ነው። ብሉይ ኪዳንም ሐዲስ ኪዳንም የተጻፉት ስለ ወንጌል ነው። ወንጌል መክብበ መጻሕፍት፣ ቅዱስ ጊዮርጊስ መክብበ ሰማዕታት፣ ወርቅ መክብበ ንዋያት እንደሚባለው ወንጌል ደግሞ መክብበ መጻሕፍት፣ የመጻሕፍት ሁሉ አለቃ ነው። ከወንጌል የበለጠ መጽሐፍ አልተጻፈም፣ ሊጻፍም አይችልም። እና ይችን የሕይወት መጽሐፍ ገለጧት። ለምን? በመጽሐፍ ቅዱስ ውስጥ እንዳልኳችሁ የሕይወት ቃል ተጽፏል። ወንጌል ውስጥ የተጻፈው ደግሞ የሰውን ልጅ ሕይወት ቁልጭ አድርጎ የሚያስቀምጠው በግልጽ ማለት ነው። ከዚያስ ወተኰነኑ እልክቱ ምውታን በከመ ጽሑፍ ውስተ ዝንቱ መጽሐፍ በከመ ገብሩ። እነዚያ ምውታን ወይም ሙተው የተነሱት፣ አሁን ሁሉም ነው የሚነሳው፣ በዚህ መጽሐፍ እንደተጻፈ ተፈረደባቸው፣ ተፈረደላቸው። በኃጥአን ተፈረደባቸው፣ ለጻድቃን ተፈረደላቸው። ምን እንዳሉ? እንደ ስራቸው ወይም እንደሰሩት ስራ። ወአግብአት ምድርኒ ኵሎ ምውታነ እለ ውስቴታ፣ ምድርም በውስጧ ያሉትን ሙታንን መለሰች፣ አስረከበች። ወአግብኡ ሲኦል ወሞት ዘኀቤሆሙ ምውታነ፣ መቃብርም ሞትም በእነሱ ውስጥ የነበሩትን ሙታንን መለሱ። ሞት መግደሉን አቆመ፣ መቃብር መቀበሉን አቆመ። ከአቤል ጀምሮ እስከ ዓለም ፍጻሜ ድረስ ሞት ቢገድል ቢገድል፣ መቃብር ቢቀበል ቢቀበል፣ ሁለቱም በቃ አይሉም። አሁን ግን ሞት መግደሉን ያቆማል፣ መቃብርም መቀበሉን ያቆማል። የትምህርታችን ርዕስ ምንድን ነው? ከእንግዲህ ወዲህ ምን የለም? ሞት የለም። ወአግብአት ባሕርኒ ዘሀለዉ ውስቴታ ምውታነ፣ ባሕርም በውስጧ የነበሩትን ሙታንን መለሰች። ወወደይዎሙ ለሲኦል ወለሞት ውስተ ዐዘቅተ እሳት ዘምልእት ተየ። መቃብርንና ሞትን ድኝ የሚባል አለ፣ እሳት ሲነድ እንዲያቀጣጥል ተብሎ የሚጨመርበት፣ ወደ እሳት ጉድጓድ ጣሏቸው። ሞትም መቃብርም ወደ እሳት ጉድጓድ ተጣሉ። ወሞትሰ ዳግም ገሃነም ውእቱ ዘእሳት። ሁለተኛው ሞት ግን ገሃነመ እሳት ነው። አሁን ሞት ወደ እሳት ጉድጓድ ተጥሏል፣ መቃብርም ተጥሏል። ሞት ሲገድል ኖሯል፣ መቃብርም ሲቀበል ኖሯል። አሁን እነሱ ራሳቸው ወደ እሳት ጉድጓድ ይጣላሉ። ይህን አሁን በብቃት ካልሆነ በእውቀት መናገር ይቻላል? ይረቃል። እንግዲህ የመጨረሻው የእውቀት ባለቤት የሆነ ዮሐንስ ወንጌላዊ ይህን የጻፈው። ወለኵሉ ዘኢይትረከብ ጽሑፈ ውስተ መጽሐፈ ሕይወት ይወድይዎ ውስተ ገሃነም ዘእሳት። በዚህ የሕይወት መጽሐፍ ተጽፎ ያልተገኘውን ወደ እሳተ ገሃነም ይጥሉታል፣ ይጨምሩታል። አምላካችን እግዚአብሔር እንዲህ ካለ ነገር ይሰውረን። የሁላችንም ስም በሕይወት መጽሐፍ ይጻፍልን። ስሙ በወንጌል ያልተጻፈ፣ ስሙ በዮሐንስ ራእይ ያልተጻፈ የሚጣለው ወደ እሳተ ገሃነም ነው። ከዚያ በኋላ ወደ ምዕራፍ 21 ሲገባ ያከታትልና እንዲህ ይላል፣ ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ። ከዚህ በኋላ ሐዲስ ሰማይንና ሐዲስ ምድርን አየሁ። እስመ ሰሰለ ሰማይ ቀዳማዊ፣ የቀደመው ሰማይ አልፏልና፣ ወምድርኒ ቀዳሚት፣ የቀደመችው ምድርም አልፋለችና፣ ወባሕርኒ ተእስረት እንከ፣ ባሕርም ተሽራለች ማለት አልፋለች። ስለዚህ ምን አየሁ አለ? ሐዲስ ሰማይ ሐዲስ ምድር። በደንብ አስተውሉ። ምድር አልፋ ምድር አትተካም። ሌላ ምድር የለም። በዚህ ምድር ከዚያ በኋላ ምድር የሚባል የለም። በዚህ ምድር ላይ ሐዲስ ምድር ተተክቶ እንደማንኖር ማረጋገጫውን መጽሐፍ ቅዱስ ነው። ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው ምዕራፍ 3 ቁጥር 20 ላይ እንዲህ ይላል፣ ወለነሰ ዘውስተ ሰማያት ሀገርነ፣ እኛስ ሀገራችን በሰማያት ያለችው ናት ይላል። በምን ያለችው? እስኪ እንደው ቀረብ ብዬ ልጠይቃችሁ። ብዙ ጊዜ ሳስተምር እኔ ለካሜራማን አልመችም። የመጨረሻዋ ሀገራችን አዲስ አበባ ናት። እሺ፣ ዲቪ ቢደርሳችሁ አሜሪካ ናት። እሺ፣ ሲጨንቃችሁ ደግሞ ሳውዲ አረቢያ ብትሄዱ ሳውዲ አረቢያ ናት። የመጨረሻ ሀገራችን ማን ናት? መንግሥተ ሰማያት። ቅዱስ ጳውሎስ የእኛስ ሀገራችን በምንድን ነው አለ? በአዲስ አበባ ነው? በዚህ ምድር ነው? ነው በሰማያት። ታዲያ ቅዱስ ዮሐንስ ሐዲስ ምድርና አዲስ ሰማይ አየሁ ሲል ምን ማለት ነው? አዲስ ሰማይ አዲስ ምድር አየሁ ብሏል። መንግሥተ ሰማያትን ምድር ብሏታል። ለምን ካላችሁ ይቺ ምድር አልፋ እሷ ስለምትተካ፣ ሁለተኛ በምድር በሰሩት ስራ ስለምትወረስ፣ ሶስተኛ ምድራውያን ጻድቃን ስለሚወርሷት፣ አራተኛ በዚች ምድር ላይ ተድላ ሥጋ ወይም የሥጋ ተድላና ደስታ እንደሚፈጸም ሁሉ በመንግሥተ ሰማያትም ተድላ ነፍስ ስለሚፈጸምባት መንግሥተ ሰማያትን ምድር አላት እንጂ በቁሟ ይህች ምድር ናት ማለት አይደለም። ቀጥሎ ምን ይላል መሰላችሁ? ወለሀገርኒ ቅድስት ሐዳስ ኢየሩሳሌም ርኢክዋ ወረደት እምሰማይ ዘእምኀበ እግዚአብሔር። ይገርማል። እንዴት ደስ ይላል መሰላችሁ! ሐዲሲቱን ቅድስቲቱን ከተማ ኢየሩሳሌምን አየዋት ይላል። እየሰማችሁ ነው? ሐዲስ ከተማ፣ ሐዲስ ኢየሩሳሌም። ይችኛይቱ ኢየሩሳሌም አይደለችም። እዚህ መካከለኛው ምስራቅ ያለችው ኢየሩሳሌም ያቺ የጦርነት ማዕከል አይደለችም። ጦርነት የሌለባት ቅድስት ከተማ፣ ሐዲስ ከተማ የተሰራችው በእግዚአብሔር እጅ መሐንዲስ ያልለካት፣ እንተ ኬነያ ወገባሪሃ ወልደ እግዚአብሔር አይደል የሚል ቅዱስ ያሬድ? የሰራት ወልደ እግዚአብሔር፣ የሚወርሷት ጻድቃን፣ ሁልጊዜ አዲስ ከተማ፣ ሁልጊዜ ንጽሕት ከተማ ያችን አየዋት። እንዴት ስትል ከእግዚአብሔር ዘንድ ከሰማይ ስትወርድ፣ አሁን መንግሥተ ሰማያት እግር ኑሯት በእግሯ ተሽከርክራ፣ ክንፍ ኑሯት በክንፏ በራ ወደኛ የምትመጣ ሆኖ አይደለም፣ ትሰጠን ማለት ነው። መጨረሻ ላይ አባታችን ጸሎት ሲያደርጉ አቡነ ዘበሰማያት ብለው ሲያዙ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ ካልን በኋላ ምንድን ነው የምንለው? መንግሥትህ ትምጣ ትሰጠን እንውረሳት ማለት ነው። ሁላችንም ለዚያች ያብቃን። የክርስቲያኖቹን የማጠቃለያ ጸሎት እኮ ይሄ ነው። እኔንም እናንተንም ለርስተ መንግሥተ ሰማያት የበቃን የተዘጋጀን አድርጎ ለመንግሥተ ሰማያት እንዲያበቃን፣ ከኃጢአት ማሰሪያ የተፈታን ንጹሐን አድርጎ ለመንግሥተ ሰማያት እንዲያበቃን 12 ጊዜ ምን እንበል? ለመንግሥተ ሰማያት ነው። እዚህ ቤተ መንግሥት ላለው ለዚህ ምድር አይደለም። እሺ ነው እንዴ? ጸሎታችን ለዚህ ነው። እንዲያው በእያንዳንዱ ጉባኤም ይሁን ሌላም ፕሮግራም ይሁን ካህን ካለ ኑዛዜ ካደረገ የመጨረሻ ማጠቃለያ የኑዛዜው ጸሎት የትኛዋ ናት? እኔንም እናንተንም ከኃጢአት ማሰሪያ የተፈታን ንጹሐን ቅዱሳን ንዑዳን አድርጎ ለርስተ መንግሥተ ሰማያት እንዲያበቃን። ይሄ እኮ ነው ልመናችን። ያችን ከተማ ዮሐንስ ወንጌላዊ አያት። ከዚያስ ምን ይላል? ወሰማዕኩ ቃለ ዐቢየ ዘይብል እምሰማይ ናሁ ቅድሳቱ ለእግዚአብሔር ምስለ እጓለ እመሕያው። እንዴት ያሳሳል! ሌላ ደግሞ አየሁ ይላል። ምን? የእግዚአብሔር ክብር፣ ክብሩ ለሰው ልጅ ስትሰጥ አየሁ።
ወኀደረት ምስሌሆሙ፣ ከሰው ወይም ከእነሱ ጋር አደረች ማለት ለሰው ተሰጠች። እሙንቱኒ ይከውንዎ ሕዝቦ፣ ያን ጊዜ እነሱ ወገኖቹ ይሆናሉ። ወውእቱኒ ይከውኖሙ አምላኮሙ፣ እሱም አምላካቸው ይሆናል። እግዚአብሔርማ ሁልጊዜም አምላክ ነው። ያን ጊዜ ግን ልብ ብላችሁ ስሙ፣ ሰው እስከ ዕለተ ምጽአት ምድራዊ ገዥ አለው። እግዚአብሔርም ስለፈቀደ ስላዘዘ ሰማየ ሰማያት ለእግዚአብሔር ካለ በኋላ ቅዱስ ዳዊት ምድረሰ ወሀበ ለእጓለ እመሕያው አለ። እስከ ዕለተ ምጽአት ሰው በሥጋው ለምድራዊ ገዦች ይገዛል። ከዕለተ ምጽአት በኋላ ሰው የሚባል ገዥ የለም። አለ? ያለ ይመስላችኋል? እንዲያው በምን ቋንቋ ልግለጽላችሁ? በመንግሥተ ሰማያት የኔና የሰው መልክ ይቀመጡ፣ የኔና የሰው መልክ አንድ ነው። እሺ፣ አሁን እዚህ ጺምዎት ደስ ይላል፣ መልክዎት ደስ ይላል። ያን ጊዜ ግን ሁላችንም አንድ ነን፣ እንለያያለን። በመንግሥተ ሰማያት ነጭና ጥቁር ያለ ይመስላችኋል? አጭርና ረጅም ያለ ይመስላችኋል? ሀብታምና ድሃ ያለ ይመስላችኋል? ገዥና ተገዥ ያለ ይመስላችኋል? የለም። እንኳን የሃይማኖት ልዩነት፣ በደንብ ስሙ አደራችሁን። በመንግሥተ ሰማያት ሄደን አማርኛ እንናገር፣ አማርኛ የለም አባሽ። በመንግሥተ ሰማያት አማርኛ የለም፣ ኦሮሞኛ የለም፣ ትግረኛ የለም። ቋንቋ አይደለም የሚያጣላ? እንግሊዘኛ international ነውና በመንግሥተ ሰማያት አለ የለም። እሺ አለ እንዴ? በመንግሥተ ሰማያት የለም። በመንግሥተ ሰማያት ያለው የመላእክት ቋንቋ ብቻ። ለዚህ አይደል ቅዱስ ጳውሎስ በመላእክት ቋንቋ እንኳን ብናገር ፍቅር ከሌለ ከንቱ ነው ብሏል አይደል? ይቀመጡ አባታል መረባክቦት እየሰማችሁ አትሰሙት ነው። ቁልጭ ቁልጭ መሰለኝ ብሎ መብራት አለ እንዴ? በመንግሥተ ሰማያት ልብሳችን ምን አይነት ልብስ ነው? እስኪ ንገሩ። ምን አይነት ነው? ነጭ ብቻ እኮ። ጥቁር ልብስ የለ፣ ቀይ ልብስ የለ፣ ዝንጉርጉር የለ። ታዲያ ደግሞ እዚያ ሄዳችሁ ብሔር ብሔረሰብ ልትሉ ነው ወይ? አደፋፈር የለም። በቃ ከዚያ የሚገቡት ክርስቲያኖች ብቻ ናቸው። ሁላችንም ለዚህ ያብቃ። ወይሄሉ እግዚአብሔር ምስሌሆሙ፣ እግዚአብሔር ከእነሱ ጋር ይኖራል። ወያሴስል አንብዐ እምአዕይንቲሆሙ፣ ከዓይናቸው እንባን ያርቃል። አልቦ እንከ ሞት፣ ከእንግዲህ ወዲህ ሞት የለም። ወኢላህ ልቅሶ የለም። ወኢገዓር ጩኸት የለም። ወኢሕማም መከራ የለም። እስመ ኀለፈ ዘቀዳሚ ሥርዓት፣ ሰው የሚታመምበት፣ ታሞ የሚሞትበት፣ ሰው ሲሞት የሚለቀስበት፣ አንዱ ጨካኝ ሆኖ በሌላው ላይ መከራ የሚያጸናበት፣ ጩኸት የሚበዛበት፣ ሕማም የሚጸናበት የቀደመው ስርዓት አልፏል። ስለዚህ ከእንግዲህ ወዲህ ምን የለም? ሞት የለም፣ የለም። ወናሁ ተሐደሰ ኩሉ፣ እነሆ ከዚህ በኋላ ሁሉ ታድሷል። ከአቤል ጀምሮ እስከ ዕለተ ምጽአት ድረስ የሚሞቱት ሁሉ መቃብር ውስጥ ፈርሰው በስብሰው ያሉት ሁሉ ታድሰው ይነሳሉ። ታድሰው ከብረው ቅድም በጠቀስኩላችሁ ጥቅስ ቅዱስ ጳውሎስ እንደተናገረው ዘይሔድስ ሥጋነ ትሑተ፣ የተዋረደውን ስጋችንን ያድሰዋል ይላል ፊልጵስዩስ ላይ። ወይሬስዮ አምሳለ ሥጋ ስብሐቲሁ፣ እንደሱ የከበረ ስጋ ያደርገዋል። መፍረስ መበስበስ ያቆማል። በዚህ ዓለም ያለው ነገር ሁሉ ያከትማል። ክርስቲያን ይህን አስቦ ነው መማር ያለበት። የወረደ ነገር አያውርድን። እኛ ማሰብ ያለብን መጋቤ ሐዲስ እሸቱ እንደተናገሯቸው ሶስት ቃላት የእሳቸውን የሰማሁት ይገርመኛል። እንደ መጽሐፍ ቅዱስ ቃል ነው የያዝኩት። እንደ ሰው ዓለም አቀፋዊ፣ እንደ ሃይማኖት ሰማያዊ፣ እንደ ዜግነት ኢትዮጵያዊ። ከዚህ የወረደ ትምህርት የሚያስተምራችሁ ወራዳ ነው። እሺ በቃ በዓለም አቀፍ ደረጃ ከሰው ጋር እኩል የምንሆነው በሰውነታችን፣ ኢትዮጵያዊ የምንሆነው በዜግነታችን፣ ሰማያዊ የምንሆነው በኦርቶዶክስ ተዋሕዶ ሃይማኖታችን። ከዚህ ወርዶ ግን ያውም መጽሐፍ ቅዱስን የሚያክል መጽሐፍ ይዞ፣ ርዕሰ መጻሕፍትን ይዞ፣ መጽሐፍ ቅዱስ ከ2100 ቋንቋ በላይ ተተርጉሟል። ከመጽሐፍ ቅዱስ በቀር ከ2100 ቋንቋ በላይ የተተረጎመ መጽሐፍ የለም። ዓለም አቀፍ መጽሐፍ ይዞ ስለ መንደር የሚያስተምር፣ ስለ ጎጥ የሚያስተምር ለመጽሐፍ ቅዱስ አይመጥንም። ይመጥናል? አይመጥንም። በጣም አይመጥንም። አነጋገሩን አስቡት። ወይቤ ዘይነብር ዲበ መንበሩ፣ በዙፋኑ ላይ የተቀመጠው እንዲህ አለ።
ናሁ እገብር ኵሎ ሐዲሰ፣ እነሆ ሁሉን ሐዲስ አደርጋለሁ። ወይቤለኒ ጸሐፍ እስመ ዝንቱ ቃል ዘበጽድቅ እሙነ ይከውን፣ ዘበአማን ዘበጽድቅ እሙነ ይከውን። ይህ ቃል በእውነት የታመነ ነውና ይህን ጻፍ አለኝ። ክርስቶስ ዮሐንስ ወንጌላዊን ጻፍ አለው፣ ጻፈ። አነ ውእቱ አልፋ ወኦ፣ ቀዳማዊ እኔ ነኝ፣ ደኃራዊም እኔ ነኝ። በዕብራይስጡ በግሪኩ ወደ እኛ ሲተረጎም እዚያው ላይ ተተርጉሟል። አነ ቀዳማዊ ወአነ ደኃራዊ፣ ቀዳማዊ እኔ ነኝ፣ ደኃራዊም እኔ ነኝ፣ ማለት መጨረሻም እኔ ነኝ። ወአንሰ ለዘጸምአ እሁቦ ይስተይ እምነቅዐ ማየ ሕይወት በከንቱ። እኔ ለተጠማው ከዚያ የሕይወት ውሃ ምንጭ ያለ ዋጋ በነፃ እሰጠዋለሁ። በነፃ የሕይወት፣ ታውቃላችሁ፣ 50,000 ብር ውስኪ ገዝተው ጠጥተው ጤና ነው የሚያገኙ ወይስ ሕይወት? አረቂ፣ የዚህ ሀገር አረቂ እያለ አንድ ጠርሙስ አረቂ ጭልጥ አድርጎ እየጠጣ ጤና ነው የሚያገኘው ወይስ ሕይወት? ኢየሱስ ክርስቶስ በነፃ የሚሰጥን የሕይወት ውሃ ምንጭ ግን ሕይወት ነው። ወዘሰ ሞአ ይወርሶ ለዝንቱ፣ ድል ያደረገ ይህን ይወርሰዋል። ወአነ እከውኖ ሎቱ አምላከ፣ እኔ አባት እሆነዋለሁ። ያሳሳል እኮ መምህራን። እኔ እግዚአብሔር አባት ከሆነ ምን ችግር አለ? አበቃ እኮ። የማይሞት አባት እያለን የሚያስፈራ ነገር አለ? ወውእቱ ይከውነኒ ወልደ፣ እሱም ልጅ ይሆነኛል። አይደንቅዎትም? ይህ እኮ ያሳሳል። አያሳስዎትም? ኧረ እንዲሁ አይሰሙኝም መሰለኝ። እየሰማችሁ ነው እናንተ? እንዲሁ እግዚአብሔር አባት ከሆነ፣ እኛ የእግዚአብሔር ልጆች ከሆን ሌላ የሚያስፈልግ ነገር አለ? ያስፈልጋል? ኧረ በጭራሽ። ይኸው እኔ አባት እሆነዋለሁ፣ እሱም ልጅ ይሆነኛል። የት? በመንግሥተ ሰማያት። ምን ስለሌለ? ከእንግዲህ ወዲህ ሞት ስለሌለ። እዚህ በኋላ ጠንከር ያለ እኛን የሚገስጽ ቃል አለ። ወእለሰ ይፈርህዎ ወኢየአምኑ፣ ሳያምኑ ምግባር ትሩፋት የሚሰሩ፣ ሳያምኑ፣ አምነው ደግሞ ምግባር ትሩፋት የማይሰሩ፣ ወያጌምኑ ሥጋሆሙ፣ ሥጋቸውን የሚያሳድፉ፣ እየሰማችሁ ነው። አንድ ቀን በዝሙት ከመውደቅ 40 ዓመት ከጭቃ ላይ መውደቅ ይሻላል። ይሻላል አይሻልም? ይሻላል አይሻልም? ገበሬ እድሜ ልኩን ጭቃ ነው፣ ግን ንጹህ ነው። አይደለም? ገበሬ እኮ ሲያርም ነው የሚውል። እጁ ጭቃ ይሆናል አይሆንም? እንዴ፣ ጭቃ ላይ ተቀምጦ እኮ ያርማል፣ እጁም ጭቃ ይነካል። ንጹህ ነው ግን አይደለም? አስቡት። ስጋቸውን የሚያሳድፉ፣ ሰውነታቸውን የሚያቆሽሹ፣ ወይቀትሉ፣ ነፍስ የሚገድሉ፣ ወይዜምዉ፣ የሚሴስኑ፣ የሚዘሙቱ ማለት ነው። ወይገብሩ ሥራየ፣ ስር ምሰው፣ ቅጠል በጥሰው፣ መድኃኒት በጥብጠው፣ አንጀት ቆርጦ፣ ሆድ በጥብጦ የሚገድል መድኃኒት የሚሰጡ፣ ወያመልኩ አማልክተ፣ ጣዖታትን የሚያመልኩ፣ ወኵሎ ሐሰተ፣ ሐሰትን የሚናገሩ ሁሉ ይከውን ምንዳቤሆሙ ውስተ ገሃነም ዘእሳት ዘውእቱ ዳግም ሞት። ስቃያቸው መከራቸው በእሳተ ገሃነም ይሆናል። ሁለተኛው ሞት ይህ ነው። መቼ ይፈጸማል? በዕለተ ምጽአት። ዕለተ ምጽአት መቼ ይሆናል? አንድም በጳጉሜ አንድም በደብረ ዘይት። ቅዱስ ያሬድ እንዲህ ይላል፣ ወአመ ምጽአቱሰ ለወልደ እጓለ እመሕያው ይትከወስ ኵሉ ኃይለ ሰማያት ወምድር። የሰው ልጅ ኢየሱስ ክርስቶስ በሚመጣበት ጊዜ የሰማይና የምድር ኃይል ይናወጣል። አሜሃ ይበክዩ ኃጥኣን ዘኢሐለይዎ በሕይወቶሙ። ያን ጊዜ በሕይወተ ሥጋ እያሉ ያላሰቡትን እንባ ኃጥኣን ያለቅሳሉ። ዛሬ አይሰሙም። ዛሬ በጭራሽ ይህን ትምህርት ይንቃሉ፣ ያቃልላሉ፣ ሰውን ከሰው ያባላሉ። በገንዘባቸው ጽድቅ ሳይሆን ኃጢአት ይሰራሉ። የማይሰራ ወንጀል የለም። ያን ጊዜ ግን በሕይወተ ሥጋ እያሉ ያላሰቡትን ልቅሶ ያለቅሳሉ። እንባው ደግሞ አይጠቅምም። እንዴት? ለምንድን ነው የሚያለቅሱት? ፈለገ እሳት ይውኅዝ ቅድሜሁ፣ የእሳት ጎርፍ ከፊቱ ይጎርፋል። አያስደነግጥም ምዕመናን? እንደው የውሃ ጎርፍ እኮ መቼም እንደው እውነት የውሃ ጎርፍ መቼም፣ የእሳት ጎርፍ እኮ በመላው ዓለም እኮ ነው። ጎርፍ ወደ ታች ነው የሚሄድ፣ ወደ ላይ ነው? የዚህ ሀገር ጎርፍ ወደ ላይ ነው እንዴ የሚሄድ? አትመልሱ። ጎርፍ ወደ ላይ ነው የሚሄድ፣ ወደ ታች ነው? ወደ ታች ነው አይደል? ያን ጊዜ የእሳት ጎርፍ ከፊቱ ይጎርፋል። የቅዱስ ዳዊትን ቃል እኮ የበለጠ ነው የገለጸው አይደል? እሳት ይነድድ ቅድሜሁ የሚለውን ቅዱስ ዳዊት፣ ቅዱስ ያሬድ ፈለገ እሳት ይውኅዝ ቅድሜሁ፣ የእሳት ጎርፍ ከፊቱ ይጎርፋል። ኃጥአንን ጥርግርግ አድርጎ ገሃነመ እሳት ወደሚባለው ጉድጓድ ይወረውራል። ወስዶ ከዚያ እስከ እሳት ጉድጓድ ይጥላቸዋል። እንዲሁ እየተማሩ ንስሐ ለመግባት እኮ ያሳዝናል በእውነት። ሐጸ እሳት ይወፅእ እምአፉሁ፣ ከአንደበቱ ከአፉ የእሳት ፍላጻ ይወጣል፣ ኃጥአን የሚገርፍበት። ይውኅዝ አንብዕ ከመ ማየ ክረምት፣ የኃጥአን እንባ እንደ ክረምት ጎርፍ ይወርዳል። ዬ ዬ ዬ ወየው ዋ ዋ። አሜሃ ይትሌለዩ ኃጥአን እማእከሎሙ ለጻድቃን። ያን ጊዜ ኃጥአን ከጻድቃን መካከል ይለያሉ። በዚህ ዓለም አብረን ያለ ነው። በአንድ መቃብር እንቀበራለን፣ በአንዲት ሀገር እንኖራለን። ምክንያቱም እስከ መከር ድረስ ስንዴውና እንክርዳዱ አብሮ ስለሚኖር፣ ያን ጊዜ ግን ኃጥአን ከጻድቃን ተለይተው የእሳት ጎርፍ ወደ ገሃነመ እሳት ጉድጓድ ወስዶ ሲጥላቸው፣ በእሳት ፍላጻ ሲገረፉ፣ ሁለተኛው ሞት ይህ ነው። ላመኑት፣ ኃጢአት ሰርተው ቢወድቁ እንኳን በንስሐ ለተመለሱት፣ በሥጋው በደሙ ለከበሩት ለታተሙት ግን ከእንግዲህ ወዲህ ሞት አለ? የለም፣ የለም። አንቀጽ ተፈትሐ፣ በር ተከፈተ ማለት ፍርድ ተሰጠ። ወአስተርአየ ፍኖት፣ መንገዱ ተገለጠ። ነቅዐ ሕይወት ውኅዘ፣ ለጻድቃን የሕይወት ውሃ ምንጭ ፈሰሰ። ኅሩያን አስተዳለዉ ርእሶሙ፣ የተመረጡ ራሳቸውን አዘጋጁ። እስመ ብርሃን ሠረቀ ሎሙ፣ ብርሃን ወጥቶላቸዋልና። ጽዉዓን ተጸውዑ፣ የተመረጡት ተጠሩ፣ የሚጠሩት ተጠሩ። ኅብስት ተሠርዐ፣ እንጀራው ተጋገረ። ወማእድ ተደለወ፣ ማዕዱም ተዘጋጀ። ላህም መግዝእ ተጠብሐ፣ ሜልገች የሚባለው በድሮ ቋንቋ በአሁኑ ፊሪዳ ማለት ነው። እሱ ታረደ፣ ለክርስቶስ ሲሆን ተሰዋ። ጽዋዐ መድኃኒት ተቶስሐ፣ በሊቃውንቱ ሁለቱም አለ። ተቶስሐም ይላል፣ ተቶስሐም ይላል። ሕይወትን ድነትን የሚያድል የሕይወት ጽዋ ከዛ ከተሰዋው ወይም ከታረደው፣ በሰሙ ከታረደው ፊሪዳ፣ በወርቁ ግን ስጋውንም የሰጠን ደሙንም የሰጠን ክርስቶስ ነውና እዛ ላይ ተጨመረ። ያን ጊዜ ምን ሆነ? ትፍሥሕት ወትፍሥሕት መልአ፣ ደስታ መላ። መርዓዊ ረፈቀ፣ ሙሽራው ተቀመጠ። አግብርት ተጸውዑ፣ አገልጋዮች ተጠሩ። ወምርፋቃት ተደለዉ፣ መቀመጫዎች ተዘጋጁ። ጽዋዕ በጽሐ፣ ጽዋው በየተራ ደረሰ። ቀርን ጸርሐ፣ መለከት ተነፋ። ወልብስ በእድ ዘኢተገብረ ተደለወ ለኅሩያን፣ በሰው እጅ ያልተሰራ ልብስ ለተመረጡት ተዘጋጀ። ልክ በሀገራችን ሰርግ ሲሆን እናንተ ለሙሽራው ለሙሽሪት የምትጥሉት ኩታ ልብስ ትወስዳላችሁ አይደል? እዚህ እኛን የምንወስደው ሸማኔ የሰራው ነው፣ ምድራዊ ጥበበኛ የሰራው ነው። ያን ጊዜ ግን ወደ ሰርጉ ቤት ለተጠሩት ሁሉ የሚሰጥ ልብስ አለ። ያም ልብስ የተሰራው በሰው እጅ ሳይሆን በእግዚአብሔር እጅ ነው። የሰው እጅ አልሰራውም። አሁን ጽዋዕ በጽሐ፣ ጽዋው ደረሰ። ቀርን ጸርሐ፣ መለከቱ ተነፋ፣ አንቀጽ ተርኅወ፣ በሩ ተከፈተ። በሩ ተከፈተ። ወመድፍን ተከሥተ፣ ተቀብሮ የነበረው ዕንቁ ተገለጠ። በማቴዎስ ወንጌል ምዕራፍ 13 ላይ በምሳሌ ያስተማረው መንግሥተ ሰማያት እያለ ይህን ትመስላለች እያለ ይገርማል። ሙታን ይትነሥኡ፣ ሙታን ይነሳሉ።
ወሕያዋን ይሠርዑ ይትቀበልዎ ለንጉሥ፣ ሕያዋን ንጉሥ ክርስቶስን ይቀበሉት ዘንድ ይሮጣሉ፣ ይፋጠናሉ፣ ይፋጠናሉ። ወመጥቅዕ ይደምፅ፣ ደወሉ ድምፁ ከፍ ብሎ ይሰማል። ርትዕ ነግሠ ይላል። ርትዕ ነግሠ፣ ፍርድ ነገሠ፣ ጠማማ ፍርድ ቀረ። በዘመድ በአዝማድ መፍረድ፣ ጉቦ በልቶ መፍረድ ቀረ። ሲጀመር ጉቦ የበላው ወደዚያ አይገባም። አሁን ግን እውነተኛ ፍርድ፣ ፍርድ በእግዚአብሔር እጅ ብቻ ሆነ። ፊት አይቶ ማዳላት፣ ገንዘብ አይቶ መፍረድ፣ ድሃን መበደል ቀረ። በዘር በዘመድ መፍረድ ቀረ። ስለዚህ ወመጥቅዕ ይደምፅ፣ ደወሉ ከፍ ብሎ ይሰማል። ትጉሃን ይረውጹ፣ ትጉዎች ይሮጣሉ። ለረሲዓን አልቦ ዘያቀርቦሙ ውስተ ቅስት፣ እለ ጻምዉ ይትፌሥሑ እንጂ በዚህ ዓለም የደከሙት ደስ ይላቸዋል። መቼ? ያን ጊዜ ሞት ወደሌለበት ዓለም ሲሄዱ። ተመልከቱ። እለ ጻምዉ ይትፌሥሑ ካለ በኋላ ለረሲዓን አልቦ ዘያቀርቦሙ ውስተ ቅስት ወይም ወሀካያን ይደነግጹ፣ ሰነፎች ይደነግጣሉ። ጾም የማያውቁ፣ ሌሊትም ቀንም እንደ እንስሳ የሚበሉ፣ በ60 ዓመቱ ጧት ተነስቶ ወተት የሚጠጣ፣ እንደ ኦርቶዶክስ ደግሞ የ7 ዓመት ሕፃን ጾመ ፍልሰታ ላይ ቆሞ የሚያስቀድስባት ብዙ ነገር እኮ አለ። ሰዎች በጣም ልዩነታችን ቀላል አይደለም። ነገር ግን ሰነፎች እጃቸው ለምጽዋት፣ አንደበታቸው ለጸሎት፣ ልቡናቸው ለትሕትና፣ ሰውነታቸው ለንጽሕና ያልተዘጋጀ ሰዎች ይደነግጣሉ። ለምን? እነዚያን ጎስቋሎች ዓይኑ በፈረጠ እግሩ በተቆራረጠ ሲስቁ ሲሳለቁ የነበሩት ወደዚያ የክርክር አደባባይ የሚያቀርባቸው የለም፣ የለም። ኅሩያን ይትፌሥሑ፣ የተመረጡት ደስ ይላቸዋል። እለ በጸጋሙ ሶበ ይሬእዩ እሳተ ይበክዩ፣ በግራው የቆሙት እሳቱን ባዩ ጊዜ ያለቅሳሉ። አዎ ያስለቅሳል። በእሳት ጎርፍ ከመወሰድ የበለጠ ምን መከራ አለ? ወእለ በየማኑ ይትፌሥሑ፣ በቀኙ የቆሙት ግን ደስ ይላቸዋል። ምክንያቱም ከፀሐይ ሰባት እጅ አብርቶ ፍጹም ክርስቶስን መስሎ ከመነሳት የበለጠ ምን ነገር አለ? መቼ ይሆናል? በዓለም ፍጻሜ። ልክ አሁን 2017 ዓመተ ምህረት እንደተፈጸመው ሁሉ ሰማይና ምድር ያልፋሉ። ቅዱስ ዳዊት እንደተናገረው አንተ እግዚኦ አቅደምከ ሣርሮታ ለምድር፣ አንተ ከሁሉ አስቀድሞ ምድርን ፈጠርክ። ወግብረ እደዊከ እማንቱ ሰማያት፣ ሰማያትም የእጅህ ሥራዎች ናቸው። እማንቱሰ ይትሐጐላ፣ እነሱ ያልፋሉ። ወአንተሰ ትሄሉ ለዓለም፣ አንተ ግን ለዘላለሙ ትኖራለህ። አንተሰ አንተ ክመ፣ አንተ ግን መቼም መቼ አንተ ነህ ዘመን የማይቆጠርለት አምላክ፣ የማይሻር ንጉሥ፣ የማይለወጥ አምላክ፣ የማያረጅ አባት፣ ርስተ መንግሥተ ሰማያትን ያዘጋጀ፣ ከገባን የማንወጣባት፣ እርጅና የሌለባት፣ ዘመን የማይቆጠርባት። በመንግሥተ ሰማያት እኮ መኖር ብቻ ነው አይደለም? መኖር ብቻ። ዛሬ ሰኞ ነው ምናምን ብሎ አይጨነቁ፣ ሮብ ነው ብሎ አይጨነቁ። ይጨነቃል? መኖር እኮ ነው ዝም ብሎ ይጎመዛል። እድሜ አይቆጠርም። ዘመን የሚቆጠረው ከመቼ እስከ መቼ መሰላችሁ? በነገረ እግዚአብሔር ትምህርት ቅድመ ዓለም የነበረ እሱ ብቻ የሚያውቀው፣ ከዚያ ማእከለ ዓለም፣ ዓለም ከተፈጠረ እስከ ዓለም ፍጻሜ ድረስ፣ እዚያ ድኅረ ዓለም ማንም አያውቀው። ድኅረ ዓለም ዝም ብሎ መኖር። የሚገርመው እኮ በእናቱ ማኅፀን እያለ ሊወለድ ሲል የሞተ ሕፃንና በ80 ዓመቱ በ90 ዓመቱ የሞተ ሽማግሌ ሲነሱ ሁሉም የ30 ዓመት ጎልማሳ አይደል? አይደንቀውትም? ፊት አይሞጨሙጭ፣ ዓይን አይሞጨሙጭ፣ ፊት አይጨማደድ፣ ግንባር አይቋጠር፣ ቃል አይሻክር፣ ወገብ አይጭመደመድ፣ ጉልበት አይብረከረክ፣ ጠብ ጭቅጭቅ የለ፣ ምን የለ። ከዚህ አይነት ማን በማን ሊቀና፣ ማን የማን ምቀኛ ሊሆን ምን ስልጣን አለው? ሰው አንድ አይነት መልክ ካለው፣ አንድ አይነት ቤት ካለው፣ ያችን ቤት ደግሞ የሚሰጥ ማን ነው? እግዚአብሔር ብቻ። እያንዳንድ በዘር የምታገኘው መሰለህ? ያችን የምትገኘው በምንድን ነው? በሃይማኖት ብቻ። ከሃይማኖት ውጭ አትገኝም በፍጹም። ያችን የመሰለች ዓለም አስቀምጠን በዚህ ምድር ላይ እድሜ ከሰጠን 80 ዘመን ኑሮ ዘመን በማይቆጠርበት ዓለም መኖር እንዴት መታደል ነው! ከላይ ጣዕመ መንግሥተ ሰማያት ጣዕሟ የማይጠገብ፣ ከታች ምድረ ገሃነመ እሳት መከራው የማያልቅ፣ ከታችኛው ያድነን ለላይኛዋ ያብቃን። እኛ ኦርቶዶክሳውያን ርትዕት ሃይማኖት አለችን፣ ታሪካዊት ሀገር አለችን፣ የአየር ጸባይ የሚመች ሀገር አለችን። የሰው ጸባይ ነው እንጂ ያልተመቻት ለሀገራችን የአየር ጸባዩ እጅግ የሚገርም ነው። ሌሎች እንደሚሉን አይደለም። ተረት ተረትም አናወራም። እውነተኛው መጽሐፍ ቅዱስ የት እንደሚተረጎም እነሱም ያውቁታል፣ እናንተም ታውቃላችሁ። አንድ ጥያቄ ልጠይቃችሁ። በዓመት 360 ቀን ይቀደሳል። ልብ ብላችሁ ስሙ። ስንት ቀን? ስንት ቀን? ልብ በሉ። በአንድ ቅዳሴ 47 ጊዜ እግዚኦ መሐረነ ክርስቶስ ይባላል። ስንት ጊዜ? እስኪ ሞባይል አውጣ። እስኪ አንተ ሞባይል ላይ ይዛችሁ እንደው አይሰሙም እነዚህ። ሩቅ ሆኖ እኮ ነው፣ ከታች ብሆን እኔ እየቆነጠጥኩ ነበር ማስተምር። ታውቃላችሁ አይደል? በል ሞባይል ነው እናንተ አውቁት ነው፣ እኔ አውቀዋለሁ። 47 ሲባዛ በል 47 ሲባዛ በ360 ስንት ነው? አትሰማኝም። ስንት ነው? 16,000። ልብ በሉ እንግዲህ አባቶች፣ በ360 ቀን ቅዳሴ 16,920 ጊዜ እግዚኦ መሐረነ ክርስቶስ እንላለን። አይደንቀውትም? ልብ ብላችሁ ደግሞ ስሙ። እዚያ ደግሞ ምህላ የማይቆረጥበት ቦታ አለ። 365 ቀን የአንዱ ቀኑ እግዚኦታ 400 ነው። 400 ሲባዛ በል ያዝ ደግሞ 400 ሲባዛ በ365 ስንት ነው? ይኸውላችሁ በዓመት ምህላ አሁን ኢትዮጵያ ውስጥ ባለው የሰላም እጦት የተነሳ ከ4 ዓመት በላይ አንድ ወር ሙሉ ያለምንም ማቋረጥ ምህላ የሚደረስበት ቦታ አለ እና 146,000 ጊዜ ድረስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አውደ ምሕረት እግዚኦ መሐረነ ክርስቶስ ይባላል። አሁን በዓለም ያለው ፓስተር ተሰብስቦ 146 ጊዜ ኢየሱስ ጌታ ነው የሚለው ይሆንለታል? ይሆናል? እንዲሁ አልሰማችሁም? መብራት ይሆናል። ይህን ሁሉ መሐረን የምንለው የት ለመግባት ይመስላችኋል? የት ለመግባት ነው? በመንግስተ ሰማያት ሞት አለ? ከእንግዲህ ወዲህ ሞት አለ? ደህና ደሩ።